እሺ ተመልካቾች፣ እንዴት ናችሁ? የኢኮኖሚ ጉዳይ እያነሳን የምናወራበት ዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። በዓለም ላይ ያሉ ሀገራቶች አሜሪካን መናቅ የማይችሉበት ወይም ደግሞ ገደል ግቢ ማለት የማይችሉበት በጣም ብዙ ምክንያቶች አሉ፣ ኢትዮጵያንም ጨምሮ። ምክንያቱም በቅርቡ አንዳንድ ጽሁፎች ላይ ያለ comment እመለከታለሁ። ለምሳሌ አሜሪካ በዩኤስአይዲ በኩል እርዳታ አቆመች ምናምን የሚሉ ዜናዎች ስር ገደል ትግባ ደግሞ የአሜሪካ እርዳታ ምናምን የሚሉ በጣም ብዙ comment ኦች እመለከታለሁ። ብዙ post ኦች ላይ እየሄድኩ ነው ይህን ጉዳይ የተመለከትኩት። በመሪም ደረጃ እንደዚህ አይነት ሀሳቦች ሲመጡ አስተውዬ አውቃለሁ። ደግሞ የአሜሪካ እርዳታው ቢቀር እንደውም ራሳችንን እንችላለን ምናምን የሚባሉ ሀሳቦች እንደሰማለሁ። እርዳታ እኮ ጥገኛ ያደርጋል፣ እንደውም እርዳታው ቢቀር ጠንክረን ራሳችንን አቅማችንን እንድንጠቀም እድል ይሰጣል ምናምን የሚሉ ይሄ ambitious እንደሆነ ነው የሚሰማኝ። እኔ በጣም የተጋነነ ብዙ ጉዳዮችን ከግምት ሳይከት የሚመጣ አይነት እንትን ሀሳብ እንደሆነ ነው የሚሰማኝ። በዓለም ላይ ነው በጠቅላላው ነው የምነጋገረው። በአንድ አምስት ጉዳዮች አሜሪካንን ቢያንስ በእነዚህ ዘመናቶች አሜሪካንን ምንም አይመለከትሽም አያገባሽም ብሎ አንድ ሀገር exist ማድረግ ይችላሉ የሚለውን ሀሳብ በተወሰነ መልኩ መነጋገር እንችላለን። አንደኛው ማለት የማይቻልበት ለምንድን ነው? የተወሳሰበ የዓለም ስርዓት ነው ያለው። ያ የተወሳሰበ የዓለም ስርዓት ሁሉም ሀገራቶች አብዛኛው ሁሉም almost ሁሉም ነው የምናወራው። በኋላ የተወሰኑ ሀገራቶች ኢራን ምናምን እያለን እንጠቃቅሳለን እንጂ almost ሁሉም የዓለም ሀገራቶች እዚህ የተወሳሰበ ስርዓት ውስጥ አሜሪካንን ምንም አይመለከታትም በሀገሬ ላይ ማለት ይችላሉ ብዬ አላስብም። በተለይ ከሁለተኛው ጦርነት በኋላ የ Bretton Woods Agreement ከመጣ በኋላ አሜሪካ ከነገንዘቧ ግዙፏ የዓለም ተጽዕኖ ፈጣሪ ነው የሆነችው። እሱ ስርዓት የዓለም ተጽዕኖ ፈጣሪ እንድትሆን ያደረገ ነው። ስለዚህ የረጅም ጊዜ የቆየ የተጽዕኖ መፍጠር ነው። ከ1944 እንኳን እስካሁን ድረስ ቢቆጠር almost ወደ 90 እና 80 ዓመት በሙሉ የተወሳሰበ ዓለም ውስጥ ያላት ተጽዕኖ አለ። አሜሪካ is equal to ዶላር ብላችሁ አስቡት፣ ዶላርን ጨምሮ። ምክንያቱም የዓለም የንግድ ስርዓት ውስጥ የአሜሪካ ገንዘብ ያለው ተጽዕኖ ከባድ ነው። ሁለት ሀገራቶች እርስ በርስ ቢገበያዩ በዶላር ከሆነ የሚገበያዩት ያ ዶላር የአሜሪካ ነው። ስለዚህ የአሜሪካ ይሁንታ ያስፈልገዋል። የራሳቸው የሰሩት ዶላርም ቢሆን ግን የአንድ ሀገር እኮ ገንዘብ ነው፣ የአሜሪካ ገንዘብ ነው ዶላር። ስለዚህ ክፍያ ሲፈጸም የአሜሪካ central ባንኩ ፍቃድ መስጠት አለበት። አዎ ይገበያዩ ብሎ መፍቀድ አለበት። ስለዚህ ዝም ብሎ መሸመት አይቻልም። ከወርቅ ተመን በኋላ በአሜሪካ ዶላር እየተጠቀሙ አሜሪካን ሂጂ ከዚህ ለማለት በጣም በጣም ከባድ ነው። ትልቋ ደግሞ ሸማች መሆኗን መርሳት አያስፈልግም። በዓለም ላይ በጣም ግዙፏ ሸማች፣ ግዙፏ አቅራቢ ነች። ለምሳሌ በቀላሉ ኢትዮጵያን እንኳን ብንወስድ ኢትዮጵያ ወደ አሜሪካ የምትልከው ከ276 ሚሊዮን ዶላር የሚበልጥ size ያለው ምርት አይደለም የምትልከው። እንግዲህ ከአሜሪካ ከ1.08 ቢሊዮን ዶላር በላይ የሚሆን ሸመታ ታከናውናለች። በዋናነት የአውሮፕላን ግብአቶችን መሰረት ያደረገ ማለት ነው። ስለዚህ አሜሪካን ወደዛ ወደ ገደል ግቢ፣ ከአሜሪካ ያለኝ ግንኙነት እንዲቀጥል አልፈልግም የምንል ከሆነ በጣም መሰረታዊ የሚባለውን የ aircraft የ aviation product ያለማግኘት risk እንደመጣል ብላችሁ ቁጠሩት። ለምን መሰረታዊ ጉዳዮችን የምታቀርብ ሀገር እስከሆነ ድረስ የመደራደር አቅሟ በጣም ከፍተኛ ነው። ስለዚህ አሜሪካን ገደል ግቢ ብሎ exist ለማድረግ በጣም ከባድ ነው። ለምሳሌ አሜሪካም ከልክላ ደግሞ እምብየው ብሎ ያሉ ሀገራቶችን ያሉበትን ሁኔታ ተመልከቱ። የአፍጋኒስታን ሁኔታ ተመልከቱ። የኤርትራን ሁኔታ ተመልከቱ። የሰሜን ኮሪያን ሁኔታ ተመልከቱ። የኩባን፣ የኢራንን። እነዚህ ሀገራቶች በቀጥታ ከአሜሪካ ጋር ያላቸው ግንኙነት በተናጥል እንዲሆን በማሰብ ውስጥ ችግር ውስጥ ያሉ ሀገራቶች ናቸው። ስለዚህ ያ የተወሳሰበ የዓለም ስርዓቱ አሜሪካን ሂጂ ከዚህ ለማለት እጅግ በጣም ከባድ ነው ለብዙ ሀገራቶች። የመጀመሪያው ነጥብ እሱ ነው። ሁለተኛው አሜሪካ ያላት የእርዳታና የብድር ታሪክ ደግሞ ብዙ ሀገራቶች አሜሪካ አይመለከተሽም ለማለት በጣም ይቸግራሉ። በውስጣቸው ባለ ጉዳይ እንኳን አሁን የዩኤስአይዲን ብቻ እንኳን መመልከት በጣም ብዙ ትርጉም ነው የሚሰጠው። በዓለም ላይ አገራቶች ያልቻሉትም ማለት የጤና ሁኔታ የወባንም ቁጠሩ፣ የወሊድ መቆጣጠሪያ፣ የትምህርት፣ የግብርና የገጠር ትምህርት ቤቶች ያሉ የተማሪዎች ምገባ፣ የመጠጥ አቅርቦት፣ የንጽህና፣ የምግብ ድጋፍ፣ በጣም ብዙ ብዙ ድጋፍ ታደርጋለች። Political ሊሆን ይችላል፣ intentionally ም ሊሆን ይችላል ድጋፍ የምታደርገው። ነገር ግን በብዙ መልኩ ብዙ ሀገራቶች በተለይ ታዳጊ ሀገራቶች በዚህ ዘርፍ ጥገኛ ናቸው። የአሜሪካ የእርዳታና የብድር ታሪክ ውስጥ ላለፉት ብዙ ዓመታቶች ከ1960 እንኳን በኋላ፣ የአፍሪካኖች ነፃ ከወጡ በኋላ እንኳን ብንመለከት የእርዳታና የብድር ታሪካቸው ብዙ ነው ከአሜሪካ ጋር ያላቸው። ስለዚህ ቶማስ ሳንካራ እንደሚለው ነው ማለት ነው፣ የሚያበሉ ይቆጣጠረዋል እንደሚባለው የእርዳታ የብድር ጥገኝነት በከፍተኛ ሁኔታ በቢሊዮን ዶላር፣ ኢትዮጵያን እንኳን ብንቆጥር ከ1.6 ቢሊዮን ዶላር በላይ የዩኤስአይዲ ድጋፍ አላት። የሚሸፍነው ብዙ ነው። የአሜሪካ ድጋፍ የብዙ ታዳጊ ሀገራቶችን ጓዳ ይሸፍናል። የገጠር community ን ችግር ይሸፍናል። ዩኤስአይዲ ብቻውን እኮ ያለው በጀት ፈንድ ከብዙ ሀገራቶች GDP እኮ ይበልጣል። 50ና 60 ቢሊዮን ዶላር በየዓመቱ ፈንድ ያደርጋል ማለት 50ና 60 ቢሊዮን ዶላር እኮ ብዙ ሀገራቶች የላቸውም። የአፍሪካ ሀገራቶች፣ አምስተኛው የአፍሪካ ሀገር እኮ 100 ቢሊዮን ዶላር ነው ያላት፣ ኢትዮጵያንም ጨምራችሁ። ስለዚህ 40 ምናምን 40 የአፍሪካ ሀገራቶች 40 ቢሊዮን ዶላር ሊደርሱ አይችሉም፣ በነጠላ ብንመለከታቸው ማለት ነው። 1-2 ቢሊዮን፣ ቢሊዮን ውስጥ የሚያልገቡ ብዙ የአፍሪካ ሀገራቶች። ስለዚህ ከብዙ ሀገራቶች GDP በላይ size ያለው ድጋፍ ነው ያለው። ዩኤስአይዲ እንኳን ለ90 ቀናቶች እንኳን suspend ሲደረግ፣ ሲታገድ 40,000 ሰራተኛ ኬንያ ውስጥ ህልውናው አደጋ ውስጥ ወድቋል። 5,000 ሰራተኛ ኢትዮጵያ ውስጥ ህልውናውን እያጣ ነው። ስለዚህ የእርዳታና የብድር ታሪኳ በጣም ብዙ፣ እርዳታና ብድር ከአሜሪካ ጋር የተሳሰሩ ሀገራቶች በጣም ብዙ ናቸው። ስለዚህ ሂጂ ከዚህ ለማለት በዚህ መልኩም ይቸገራሉ ማለት ነው። ሶስተኛው እንግዲህ አሜሪካን ተመልከቷትና ለዘመናት የሰበሰበችው ስትራቴጂካዊ ወዳጆች አሏት። አሁን ከአሜሪካ ጋር ብቻ አሜሪካን ወለበይ ብቻ ማለቱ ሳይሆን ከአሜሪካ ጋር ስትራቴጂካዊ አጋርነት ያላቸውን አገራቶችም defend ማድረግ ከባድ ነው። ይሄን ደግሞ ስርዓት የምትገነባው እንግዲህ ከሁለተኛው ዓለም ጦርነት መውደም በኋላ የ Marshall Plan ን ከማዘጋጀት፣ የአውሮፓን መልሶ ከመገንባት ነው የጀመረችው። የ Marshall Plan ህግ አውሮፓን reconstruct ማድረግ፣ ከሁለተኛው ዓለም ጦርነት በኋላ በጣም ወድሞ ስለነበረ reconstruct ማድረግ። እስራኤልንም ቁጠሩ። እስራኤል exist እንድታደርግ የስድስቱ ቀን ጦርነት የካምፕ ዴቪድ ስምምነት እስኪመጣ ድረስ ያለው የ1960ዎቹ 70ዎቹ ድረስ ያለው የእስራኤል ህልውና ከአሜሪካ ጋር የተገናኘ ነው። እንደው ቪየትናምን protect ለማድረግ፣ ቪየትናም እንኳን ሁለት ቦታ እንኳን ተከፍላ protect ለማድረግ የምታደርገውን ትግል ትመለከታላችሁ። አንዱ ቡድን እንኳን አጋሯ እንዲሆን ማለት። ስለዚህ strategic አጋር የሆኗትን አገራቶች ጋር exist ማድረግ አይቻልም። አሜሪካን ወለበይ ብሎ የእንግሊዝ በጣም best ወዳጅ ለመሆን ከባድ ነው ማለት ነው። አሜሪካን ወለበይ ብሎ የሌሎች ሀገራቶች በጣም ጥሩ ወዳጅ ለመሆን ከባድ ነው። Risk ለመውሰድ ከባድ ነው። ብዙ ሀገራቶች ለደሃ ሀገር ሲሉ ከአሜሪካ ጋር ሊኳረፉ አይችሉም እንደማለት ብላችሁ ቁጠሩት። ለምሳሌ ማዕቀብ ከጣለችባት ኢራን ጋር ቀላል የሆነ የንግድ ግንኙነት ብዙ ሀገራቶች ይኖራቸዋል ብላችሁ አታስቡ። ምክንያቱም ማዕቀብ ጥያለው። አሁን የኢራንን ነዳጅ የምትገዛው ቻይና ነች። ቻይና ያላት supremacy በጣም ከፍተኛ ስለሆነ ከኢራን ማዕቀብ ጥያለው ብሎ ታዳጊ ሀገር አሜሪካ አይ አይመለከትሽም፣ ነዳጅ እፈልጋለሁ፣ ስለዚህ ከኢራን እገዛለሁ ቢል exist ያደርጋሉ የሚለው ሀሳብ በጣም ከባድ ነው። አሁን ከኢራንና ከራሽያ በስተቀር ለሌላ ሀገር ብሎ ከአሜሪካ ጋር የሚኳረፍ ሀገር አለ ብላችሁ ለማሰብ ትንሽ ይከብዳል። የንግድ ግንኙነታቸው ከባድ ነው። ዲፕሎማሲያዊ ግንኙነታቸው በጣም ከባድ ስለሆነ እነ ራሽያም በሌላ side ሁኔታውን ለመመለስ ስለሚፈልጉ balance የምትጠብቀዋ ቻይና ስላለች ነው። ኢራን የመጨረሻ 40 ዓመት ያለፈው ማዕቀብ ውስጥ ስላለች ከአሜሪካ ጋር ያላት ጉዳይ በሙሉ ሳስቷል። ነገር ግን የኢራን ነዳጅ ኤክስፖርት የሚደረገው አሁን ቻይና ነው። ብዙ ሀገራቶች ከኢራን ጋር እንደው የንግድ ግንኙነትና ኢንቨስትመንት ግንኙነት እንደ መፍጠር የሚፈልጉት አለ ብዬ እኔ ለማሰብ እቸግራለሁ። ኢራን በጣም ግዙፍ ሀገር ነው። ነዳጅ ያለበት ሀገር ነው። የቱሪዝም በጣም ከፍተኛ ያለበት ነው። የሰው ኃይል development ላይ በጣም ሰርተዋል። ቴክኖሎጂ ላይ በጣም የሰሩ ናቸው ኢራኖች። ከኢራኖች ጋር ለመስራት አውሮፓ ውስጥ ለኢራኖች የሚሰጠው የትምህርት እድል በጣም ከፍተኛ ነው። በጣም intellectual ህዝብ ያለበት ነው የኢራን ህዝብ። ከኢራን ጋር invest ማድረግ በጣም ብዙ opportunity አለ። ግን በቀላሉ ብዙ ሀገራቶች ከኢራን ጋር ኢንቨስትመንት ሲያደርጉ አትመለከቱ። ምክንያቱም 40 ዓመት ያለፈው የአሜሪካ ማዕቀብ አለ። ከኢራን ጋር ለመስራት ብሎ ከአሜሪካ ጋር መጣላትን ትኩረት አያደርጉም ብላችሁ መናገር አትችሉም። እንግዲህ በልኩ ካልሆነ ለምሳሌ ቱርክ ለኢትዮጵያ ብላ ከአሜሪካ ትኳረፋለች ብላችሁ አስቡ። ቱርክ ለኬንያ ብላ ከአሜሪካ ልትኳረፍ አትችልም። ስለዚህ እነዚህ strategic የአሜሪካ አጋሮች እንኳን ከሌሎች ሀገራቶች ጋር ለመስራት ያላቸው ፍላጎት ዝቅተኛ ነው የሚሆነው። በሱም አሜሪካን ሂጂ ከዚህ ለማለት በጣም ከባድ ነው። አራተኛው የዓለም ተቋማት ውስጥ ያላትን ድርሻ ልብ ማለት በደንብ ያስፈልጋል። አሜሪካ ካኮረፈች ከ IMF ጋር ያለ ግንኙነት ጤነኛ ሆኖ መሄድ አይችልም። ለምሳሌ ኢትዮጵያ ከአሜሪካ ጋር እልም ያለው ግጭት ውስጥ ብትገባ IMF አሜሪካን ኢትዮጵያን protect ያደርጋታል፣ የኢትዮጵያን ኢኮኖሚ ሪፎርም ያስቀጥላል ብላችሁ እንዳታስቡ። ብቸኛ እንኳን ባትሆን ከባድ ነው። Almost ከ17.4% በላይ የ IMF ድርሻ shareholder አሜሪካ ነች። Shareholder ብቻ መሆኗ ሳይሆን ሌሎችን shareholder ኦች ጫና መፍጠር አይቀርም። የዓለም ባንክ ላይ የዓለም የጤና ድርጅት እኮ እየተጨነቀ ነው። አሜሪካ በየዓመቱ የምሰጠውን 500 ሚሊዮን ዶላር አልሰጠም ስትል የዓለም የጤና ድርጅት ጭንቀት ውስጥ ነው። የ World Bank ውስጥ ያላት ድርሻ ከ16% በላይ ትልቅ ነው። ስለዚህ ዓለም አቀፍ ተቋማት ውስጥ ያላት ድርሻ መሳሪያ ሆኖ ያገለግላል። ብዙ ሀገራቶች የ IMF፣ የ World Bank ድጋፍን እየጠበቁ International Development Aid የሚባለው IDA የሚባለው ውስጥ ተሳትፎ በጣም ከፍተኛ ነው። በሱ ትቀጣለች ማለት ነው። ለብዙ ሀገራት ኢትዮጵያንም ጨምራችሁ የኢትዮጵያ የኢኮኖሚ ሪፎርም ባለቤት እኮ IMF ነው። ተስፋ እኮ እነ World Bank ናቸው። ይህንን የኢኮኖሚ ሪፎርም ያስቀጥላሉ ተብሎ የሚታስቡ። ስለዚህ ብድግ ብሎ ገደል ትግባ አሜሪካ ሊባል ይችላል ብዬ አላስብም እኔ ሰዎች በቀላሉ እንደሚናገሩት። አምስተኛው የፖለቲካ ያላትን ተጽዕኖ መመልከት በደንብ ነው የሚያስፈልገው። እንግዲህ በተባበሩት መንግስታት ውስጥ እንኳን ባላት ድምፅ በድምፅ መሻር ምናልባት እንደ ቻይና አሁን ራሽያ defend ሊያደርጉ ይችላሉ። ነገር ግን ያላትን ጫና መገንዘብ በደንብ ነው የሚያስፈልገው። እንደ ኢትዮጵያና ግብፅ እንኳን ያላቸው የህዳሴ ግድብ ድርድር በኢትዮጵያና በግብፅ ብቻ እኮ የሚያልቅ አይደለም። አሜሪካ እኮ እንደ አንድ መደራደሪያ የምትወስደው ነው ግድቡን። ለምሳሌ ፍልስጤሞችን እንኳን ካላሽ የህዳሴው ድርድር የሚል ጫና እየተፈጠረባት ነው ግብፅ። ስለዚህ መሀል ላይ እንኳን ያለን ጉዳይ ለመመለስ፣ በሁለት ሀገራቶች መካከል እንኳን ያለን ጉዳይ ለመመለስ የአሜሪካ saying ያስፈልጋል። Political ያላት እኮ tool ነው ይሄ። የጋዛ ህዝብ ሳይቀር እኮ የጋዛ ህዝብ ህልውና አሜሪካ በምትናገረው ላይ እኮ ተጽዕኖ እየተፈጠረበት እኮ ነው። አንዴ ይውጡና reconstruct ላድርገው ትላለች፣ ትቀበላላችሁ፣ ከዛ የሚፈናቀለውን ህዝብ እያለች ይኸው ታስጨንቃለች ጎረቤት ሀገራቶችን እኮ። ትንሽ ያወራችሁ እንኳን ከባድ ነው አሜሪካ። የዩክሬን ህዝብ ህልውና ምንድን ነው? አሜሪካ ባትኖር የዩክሬን ህዝብ ህልውና እኮ ላለፉት 3 ዓመታቶች እንደው የወደመም ቢሆን እየታገለ ያለው የዩክሬን ህዝብ፣ የዩክሬን አገር የአሜሪካ ድጋፍ እኮ ነው። የአውሮፓ ድጋፎች ትንሽ ነው። አሜሪካ ደግፋ ነው እዚህ የደረሰው። አሜሪካ ድጋፍ ብታነሳ ዩክሬን exist ማድረግ አትችልም። ይህ እኮ የ political power ነው። ስለዚህ ዘለንስኪ ሂጂ ከዚህ አሜሪካ ቢል ያድራል፣ 2 ቀን ያድራል። ከባድ የፖለቲካ ባላት ተጽዕኖ በጣም ከባድ ነው። Even አሜሪካ ባላት supremacy እንኳን የሆነ ሀገርን ብትደበድብ ማን ነው defend የሚያደርገው? ኢራቅን አወደመች፣ አፍጋኒስታንን አወደመች። ከዛ ምን ሆነ? ምንም እኮ አልሆነም። ኢራቅ ምንም አላደረጉም፣ ፈርሶ ቁጭ አሉ። አፍጋኒስታንም ምንም አላደረጉም፣ ፈርሶ ነው ቁጭ አሉ። ለ20 ዓመታቶች በሙሉ የአፍጋን ሜዳ ላይ አሜሪካ ፈንጭታለች፣ ግን ምንም አላደረጉም እኮ። ስለዚህ ሂጂ ከዚህ የምትባል ሀገር ነች ብዬ ለመናገር ያስቸግረ ገደል ትግባ ምናምን የሚባለው። ስለዚህ የምግብ ዋስትና ሳይረጋገጥ፣ የምግብ ጉዳይ የምግብ ዋስትና ባልተረጋገጠበት ሁኔታ የአሜሪካ ድጋፍ አያስፈልገኝም ሂጂ ከዚህ ለማለት እጅግ በጣም ከባድ እንደሆነ ይሰማኛል። ብዙ ሀገራት ኢትዮጵያንም ጨምሮ ጠንካራ ውስጣዊ አንድነት ሳይፈጠር ሂጂ ከዚህ ለማለት በጣም ከባድ ነው። አሜሪካ እኮ ሌሎች ሀገራቶች ላይ ያሉ ቡድኖችን ደግፋ የአንድ ሀገር ሀገረ መንግስት እንዲፈርስ ታደርጋለች እኮ፣ ቡድኖችን ረድታ ማለት ነው። ስለዚህ ጠንካራ ውስጣዊ አንድነት ባልተፈጠረበት ሂጂ ከዚህ አሜሪካ ለማለት እኔ ከባድ እንደሆነ ይሰማኛል። ደግሞ ጠንካራ የሆነ የወዳጅ ሀገራት ህብረት ሳይፈጠር፣ አይዞሽ የሚል ሳይፈጠር፣ አይዟችሁ የሚል ሳይፈጠር፣ በቃ ከአሜሪካ ጋር ያለው ግንኙነት በጣም ተቋርጧል እንኳን የሚሉ ሀገራቶች ከሌሎች ሀገራቶች ጋር ያላቸው ወዳጅነት በጣም ከፍተኛ መሆን አለበት በመጀመሪያ ማለት ነው። ለምሳሌ የአረብ ሀገራቶች እንደዚያ ባህሪ ሊኖራቸው ይችላል። አሜሪካ ሂጂ ወደዛ እንኳን ቢሉ ከአረብ ሀገራቶች ጋር የንግድ ግንኙነት እንዲኖራቸው የሚፈልጉ ሀገራቶች ብዙ ነው። ስለዚህ ጠንካራ የወዳጅ ሀገራቶች ህብረት ሳይፈጠር አሜሪካንን ሂጂ ከዚህ ለማለት በጣም አስቸጋሪ ነው። በገበያ ያለ ተፈላጊነት በጣም ደካማ በሆነበት ውስጥ የዓለም ገበያ ላይ ተፎካካሪ መሆን አይቻልም። የዓለም ገበያ ላይ ተፎካካሪ ካልተኮነ exist ማድረግ አይቻልም። ስለዚህ የዓለም ገበያ ላይ ተፎካካሪነት ባልተፈጠረበት፣ ከፍተኛ የጠቅላላ ሀገራዊ ምርት ዕዳ፣ የውጭ ዕዳ በተከማቸበት ውስጥ አበዳሪን ሂጂ ከዚህ፣ ረጂን ሂጂ ከዚህ ማለት፣ ብድርን approve የምታደርገዋን ሀገር ሂጂ ከዚህ ማለት እኔ ቀላል ነው ብዬ አላስብም። በተለይ ደካማ ገዢና ደካማ ሻጭ በሆነ ሀገር፣ ኢትዮጵያንም ጨምራችሁ almost ወደ 70% የጠቅላላ ሀገራዊ ምርት ዕዳ ውስጥ ላለ ሀገር ሂጂ ከዚህ ለማለት በጣም ከባድ ነው። ራሽያን ብትወስዱ ራሽያ ነባር ተፎካካሪ ስለሆነች ምናልባት ከቀዝቃዛው ዓለም ጦርነት ጀምሮ የሁለተኛው ዓለም ጦርነትን መጠናቀቅ ዋና ምንጭ የምትባለው ራሽያ ነች። ትልቁን ሚና የወሰደችው ራሽያ ነች። ጀርመንንም ምስራቅና ምዕራብ ብላ ከፍላ ምስራቁን ይዛ የቆየችውም ራሽያ ነች። USSR በነበረ ጊዜ ማለት ነው። እሷ ነባር ተፎካካሪ ነች። እንግዲህ በቴክኖሎጂ የምታውቁት ነው፣ በነዳጅ የሚታወቅ ነው። በ political supremacy ያቸው በጣም ከፍተኛ ስለሆኑ እነሱ ነባር ተፎካካሪ ነው። ግን ራሽያም የአሜሪካ ተጽዕኖ ባይኖር ይችኛዋ ራሽያ ትሆናለች ብሎ መናገር አይቻልም። በጣም ግዙፏ ራሽያ ትፈጠር ነበር። ግን አሁን ግዙፏ ራሽያ የለችም እኮ። 18 ቦታ ከመበተኗም ጨምሮ አሁን በጣም ብዙ ማዕቀብ ከ300 ቢሊዮን ዶላር በላይ እኮ የተቀመጠ ታግዶባታል። አሁን ዩክሬንን ወረሻል በሚባል እንደውም ለዩክሬን ይሰጣት እየተባለ ነው። በጣም ከባድ ነው ማለት ነው። ኢራን 40 ዓመት የቆየ ማዕቀብ ይዛለች። ለዛውም እቺ ኢራን ጠንካራ ቴክኖሎጂ፣ ጠንካራ የሰው ኃይል፣ ነዳጅ፣ ታሪክ፣ ተሰሚነት ይዛ 40 ዓመት ሙሉ በከፍተኛ ማዕቀብ 2018 ላይ የነዳጅ almost 80% ገቢዋን ማዕቀብ ጥሏል ትራምፕ በመጣ ጊዜ የመጀመሪያው። ይሄንን ኢራን አትሆንም ነበር። ኢራን በጣም ግዙፍ የበለጸገች ኢራን መሆን ትችል ነበር ከአሜሪካ ጋር ያላት ግንኙነት ጤነኛ ቢሆን ኖሮ ማለት ነው። ቻይና almost ግዙፍ ነች። ግዙፍ ብትሆንም ግን ቻይና ለ40 ዓመታቶች በሯን ዘግታ ወጥራ ሰርታ ነው፣ የአሜሪካን interference ዘግታ ስለሰራች ነው የአሁኗን ቻይና የምንመለከት። የአረብ ሀገራቶች በነዳጅና በህብረታቸው በጣም ጠንካራ ናቸው። የአረብ ሀገራቶች ህብረት ይፈጥራሉ። ኦፔክንም ጨምራችሁ እዛ ውስጥ ባላቸው ሚና ደግሞ ነዳጅ በጣም ተፈላጊ ስለሆነ ብዙ ሀገራቶች ላይ የህልውና ጉዳይ ስለሆነ ነዳጅ ከአሜሪካ ጋር ትንሽ ቢኳረፉ ከሳውዲ ጋር ያላቸው ግንኙነት ጤነኛ እንዲሆን ይፈልጋሉ። ከባድ ነው። ለምሳሌ በቅርቡ አሜሪካ ደቡብ አፍሪካ ምን አይነት ውሳኔ ያመጣች? ነጮች ውስጥ ያለ መሬትን ለጥቁሮች ማከፋፈል፣ fair የሆነ የ land distribution እፈጥራለሁ አለች። ይሄ constitution ውስጥም ያላት ሀሳብ ነው፣ ህገ መንግስት ውስጥ ያለ ሀሳብ ነው። አሜሪካ ብድግ አለችና ይሄንን ማድረግ አትችይም፣ ምክንያቱም ዚምባብዌን እንደዚ አይነት ሀሳብ ሙጋቤ ሲያመጣ ፍርስርስ ነው ያደረጉት። ስለዚህ ደቡብ አፍሪካ ጫና ሲፈጥሩት አይ አይመለከትሽም አሜሪካ አለች። ምክንያቱም ከአንቺም ወስዶ እኮ እርዳታ ድጋፍ የለም። ትረጂ የነበረው በአመት ውስጥ ለዜጎቼ እገዛ የነበረውን የኮንዶም ወጪ 17% ነበር ትሸፍኝልኝ የነበረው። ስለዚህ ተይው ያን 17% ከሀገሬ ከራሴ ሀብት እሞላዋለሁ። ምናልባት ቅኝ ገዢዋን እንግሊዝ ተማምናም ሊሆን ይችላል። ግን ደቡብ አፍሪካ ጠንካራም ስለሆነች የምግብ ዋስትና issue ለመመለስ ጥረት እያደረገች፣ ውስጣዊ ጥንካሬዋን ለማሳደግ የምትሞክር፣ ጠንካራ ወዳጅ ሀገራቶችን ለመመስረት ጥረት የምታደርግ፣ በገበያ ያላት ተፈላጊነት፣ የዕዳ መጠን፣ እነዚህ እነዚህ በሙሉ control ለማድረግ በተወሰነ መልኩ ስለቻለች፣ አፍሪካ ውስጥም ጠንካራ የሚባለውን ሀገር ለመመስረት ስለቻለች ሂጂ ከዚህ ለማለት በተወሰነ መልኩ exist ታደርጋለች። ስለዚህ ወሳኝ ነጥብ አለ ማለት ነው። በብልሃትና በእልህ መሰራት ያለበት ጉዳይ አለ። ስለዚህ ምን መሆን አለበት? እኔ በብልሃትና በእልህ ለዘመናት መስራት ግድ ነው። የምግብ ዋስትናን ጉዳይ ይዞ መጥቶ ያልተመለሰ የምግብ ዋስትና ጉዳይ ያለ አይ እኛ በቃ exist አድርገን እንሰራለን። መመለስ መጀመሪያ ያለበት አለ። የስራ ባህል መለወጥ አለበት። ጠንክሮ መስራት መለወጥ አለበት። በጣም በ strategic ሁኔታ መመራት አለበት ሀገር። የመጀመሪያው እሱ ነው። እሱ ሳይደረግ ሂጂ ከዚህ ብቻውን ዋጋ የለውም። ጊዜ መጠበቅም ግድ ነው። በጣም ብዙ ጊዜ፣ ለዛውም ጥቂት ጊዜ አይደለም። 90 ዓመት በሙሉ የቆየ ሀያልነትን በቀላሉ ይፈታል ብሎ መናገር አይችልም። ብሪክስ ከምስረታ ጀምሮ ረዘም ያለ ጊዜ አሳልፏል። ረዘም ያሉ ዓመታቶችን እያስቆጠረ ነው ብሪክስ። የቅርብ ጊዜ ይመስለናል እንጂ ግን ብሪክስ 1% እንኳን ከዶላር ውጭ ያለውን ገበያ cover ለማድረግ በጣም ነው የሚቸገረው። ስለዚህ ጊዜ መጠበቅ ያስፈልጋል ማለት ነው። አሁን እኮ ሁለት ሀገራቶች ናቸው ብቅ ያሉት፣ ቻይናና ራሽያ፣ በቃ አሜሪካን ለመገዳደር። ኢራን ተገፍታ ተገፍታ ኢራን ነው ትንሽ አጋር ለመሆን የምትሞክረው። ሌላው ሀገር በሙሉ እንደዛ እያለ እኮ አይደለም። ስለዚህ ጊዜ ይወስዳል ማለት ነው። Even ዶላርን እንኳን በሌላ ገንዘብ መተካት ረጅም ጊዜ እንደሚወስድ እየተመለከትን ነው። ስለዚህ ጊዜ መጠበቅ ግድ ነው።
Negotiate እኮ ነው የሚያደርጉት። ለምሳሌ ሜክሲኮ 25% ታሪፍ ይጣልብሻል ወደ አሜሪካ ለምታስገቢ ቁስ ስትባል እሱ እንዲጣልባት የነበረው ምንድን ነው? የስደተኞች ምናምን ጉዳይ ይነሳ ስለነበረ ነው። ስለዚህ ሜክሲኮ ምን አደረገች? አይ ቆይ 10,000 ወታደሮችን ድንበር ላይ አሰፍርና ህገወጥ የሆነውን ስደት እከላከላለሁ ስትል አሜሪካ ምን አይነት ውሳኔ ወሰነች? እሺ በቃ ለአንድ ወር 25% ያልኩትን ታሪፍ አዘግይቼልሻለሁ ነው የተባለችው። ሂጂ ከዚህ ምናምን አላለችም እኮ ሜክሲኮ። ከ500 ቢሊዮን ዶላር በላይ የንግድ ግንኙነት ባለበት ውስጥ እንደዛ ልትል አትችልም። የነ ካናዳን ጉዳይ የምትመለከቱት ነው። መጥተው ትራምፕ ሳይመረጥ ነው መጥተው የሚለምኑት። ትራምፕ ሳይመረጥ ነው መጥተው ካናዳ ትሩዶ መጥቶ ሲለምን የነበረው በቃ ታሪፍ እንዳትጥይብን የሚል ሀሳብ። ሂጂ ከዚህ ለማለት ከባድ ነው። ስለዚህ ከህልውና የድጋፍ ምንጮች መላቀቅ መጀመሪያ ያስፈልጋል። በቃ በምግብ ዋስትና ራስን መቻል፣ መሰረታዊ የሚባሉ አቅርቦቶችን በራስ አቅም መቻል ነው እንጂ እየተረዳህ መዛት አትችልም። እንደዚህ አይነት ሀሳቦች እኔ በልኩ መመልከት በደንብ ያስፈልጋል። እንደው የአሜሪካ ድጋፍ እንኳን ቢወጣ ዓለም አቀፍ ተቋማቶች በራሳቸው ይቆማሉ ወይ? ለምሳሌ የዓለም የጤና ድርጅት የአሜሪካ ድጋፍ ቢወጣ exist ያደርጋል? አሁን ያለውን ስፋት በሙሉ መንቀሳቀስ ይችላል? እንደሱ ብሎ መናገር አይቻልም። በዓለም ላይ የእርዳታ ድርጅቶች ካላቸው ተሳትፎ በላይ በአሜሪካ የሚደገፉት ዩኤስኤአይዲ፣ ሌሎቹ በጣም ከፍተኛ ነው ሚናቸው። ስለዚህ አሜሪካ እጇን ብታስወጣ ያን አቅም መሆን አይችልም። አሜሪካ IMF ውስጥ ያላትን ሚና ብትቀንስ IMF በየሁሉም ሀገራቶች ለኢኮኖሚ እድገት የሚያደርገው ሚና ዝቅተኛ ነው የሚሆነው። World Bank በተመሳሳይ፣ ሌሎችንም ድርጅቶች ውሰዱ። ስለዚህ የአሜሪካ ድጋፍ በቀላሉ የሚታይ አይደለም፣ ላደጉትም ሀገራቶች እኮ ነው። ስለዚህ ጠንካራ ውስጣዊ አንድነት አገር መመስረት አለበት፣ ኢትዮጵያንም ጨምሮ ጠንካራ ወዳጅ ሀገራቶች ህብረት መፈጠር አለበት። ጠንካራ የወዳጅ ሀገራቶች ህብረት መፍጠር የሚቻለው ደሃና ደካማ ሀገር በጣም ጠንካራ ወዳጅ ሊኖሩ አይችልም፣ ሲተራመስ ይኖራል እንጂ። ስለዚህ የገበያ ሚናው፣ የማምረት አቅሙ፣ የሰው ኃይል ጥራቱን፣ የዲሞክራሲ አቅሙን፣ የመሰረተ ልማት አቅሙን በጣም ማሳደግ አለበት። ስለዚህ ጠንካራ ተፈላጊ ሀገር ለመሆን ስራ መስራት ያስፈልጋል። በገበያ ላይ ያለ ተፈላጊነት፣ ዕዳ የመክፈል አቅም 70% ዕዳ ይዘ የጠቅላላ ሀገራዊ ምርት 70% ዕዳ ተይዞ ለመዛት በጣም ከባድ ነው። ቻይና እንኳን በአሜሪካ በሚጣልባት ታሪፍ አሜሪካ ሂጂ ከዚህ አይደለም። ከአሜሪካ ጋር ያለው ንግድ ይቀጥላል። ነገር ግን የታሪፍ ድብድቡ እንዳለ ነው። አይ አሜሪካ ሌሎች ሀገራቶች ዞር ሲሉባት እሷ ሳትጎዳም ወይ ከተባለ የ bargaining power የመደራደር አቅሟ ከፍተኛ ስለሆነ እንጂ እኮ እሷም ትጎዳለች። ግን በታዳጊ ሀገራቶች አትጎዳም። ዛሬ እንደውም አንድ ጽሁፍ እየተመለከትኩ ነበር። ዶናልድ ትራምፕ እንግዲህ ዋሽንግተን ውስጥ አንድ መግለጫ ላይ የአፍሪካ መሪዎችን የሚያዩበት መነጽር በጣም የሚያስደነግጥ ነው። ህዝባቸው የሚጨፈጭፉ፣ መሰረተ ልማት የማያሟሉ፣ ሀብት የሚዘርፉ፣ ለራሳቸው ምናምን የሚል ነው picture ኣቸው። ስለዚህ ለአፍሪካ ሀገር እንኳን ብሎ ከአሜሪካ ጋር ትግል ውስጥ ይገባል። አፍሪካኖቹን lose ብታደረግ አሜሪካ በጣም ብዙ ታጣለች ብሎ ለመናገር እጅግ በጣም ከባድ ነው፣ ከባድ ነው። ስለዚህ ሊሳካ ይችል ይሆናል። አሜሪካን ኤጭ ብሎ ራስ ችሎ መቆም ሊሳካ ይችላል። ግን እንደሱ ያሉ ሀገራቶች ያሉበት ሁኔታ አሁን የሚያስደነግጥ ነው። ነገር ግን ብዙ ዘመን ይጠይቃል። በጣም ብዙ መስራት፣ በጣም ብዙ ጊዜ እኔ እንደሚወስድ ይሰማኛል። ራሽያን በጣም ጠንካራ ሆና በሳምንት ውስጥ ጨርሷለሁ ያለችውን ጦርነት 3 ዓመት በሙሉ የምትገታገተው ዩክሬን በአሜሪካ ስለምትደገፍ ነው። ምንም አይመለከተኝም ዩክሬን ገደል ትግባ ብላ ቢሆን ኖሮ አሜሪካ ራሽያ ላለፉት 3 ዓመታቶች ይህም በሙሉ ውድመት ኢንቨስትመንት ነው ጦርነት፣ ይህም በሙሉ ክስረት ውስጥ አትገባም ነበር። ስለዚህ በቀጥታ በተዘዋዋሪም ጫናዋ ከፍተኛ ነው። ስለዚህ ረጅም እኔ ዘመን እንደሚወስድ ይሰማኛል እንጂ አንዳንዶቻችሁ እንደምጽፉት ገደል ትግባ። ምክንያቱም የማምረት አቅም በመጀመሪያም ሳይኖረን የሆነ ሀገር ሲከለክለን ብድግ ብለን አምራች፣ ብድግ ብለን ዲሲፕሊን ያለው ሰራተኛ፣ ብድግ ብለን መሰረተ ልማት ማሟላት፣ ብድግ ብለን ያለን resource መጠቀም፣ ብድግ ብለን ዲሞክራሲ ማስፈን እንደዚህ ልንፈጥር አንችልም። ያልነበረን ኬት እናመጣለን? እርግጥ ነው መገፋት ስራ ሊያመጣ ይችላል፣ ግን ብዙ ዓመት ነው የፈጀው። ባለመገፋት ዘመን ያልሰራ ነው። ልክ ስንገፋ በቀላሉ የውስጥ አንድነት ፈጥረን ስራ እንሰራለን ብሎ መናገር አይቻልም። እንዲህ በአየር ላይ የሆነ ዛቻ መሆኑን መገንዘብ በደንብ ነው የሚያስፈልገው። ስለዚህ እኔ ብዙዎቻችሁ comment በትልቅም ደረጃ እንደዚህ አይነት መግለጫ እመለከታለሁ እና በብልሃት መስራት እንጂ ኤጭ ብለን የምናልፈው ነው ብዬ እኔ አላምንም። አንዳንድ ሀገራቶችን ኤጭ ብሎ ማለፍ ይቻላል። የሆኑ ሀገራቶች ለምሳሌ ኢትዮጵያ ከብራዚል ጋር ያለኝ ግንኙነት ምንም እንዲሆን አልፈልግም ብትል ምንም የምታጣው ነገር ይኖራል ብዬ አልገምትም። ብራዚል ውስጥ ኤክስፖርት ካለን ወደ ሌሎቹ ሀገራቶች ሊዞር ይችላል።
ግን አሜሪካ እንደሱ consider የምትደረግ አይደለችም። እንደሱ አይደለችም። 40ና 50 ዓመታቶች ኩባን ብትዘጋት አሁን ኩባ ስትከፈት የሚያስደነግጥ አገር ነው የሆነው የኩባ ሀገር። የዛሬ 60 ዓመት ባስገቡት መኪና አሁንም ድረስ እየገጣጠሙ ነው የሚጠቀሙት። ሌላ ዓለም ነው የሆነው የኩባ ዓለም። በ Human Development Index በጣም ከፍተኛ ደረጃ ላይ የነበረች ሀገር ነች። አንድ አሜሪካ አንድ ደብዳቤ ልትሉ ትችላላችሁ። ስለዚህ እንዲህ በቀላሉ እንደምንመለከተው እንዳልሆነ ይሰማኛል። ይችን ሀሳብ ለእናንተ ለማጋራት ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist V ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።